አያ ድብልብሌ። ከዕለታት አንድ ቀን በአንድ መንደር ውስጥ የሚኖር አያ ድብልብሌ የተባለ ለየት ያለ ፍጡር ነበር። አያ ድብልብሌም ልጆችን በማስፈራራት የታወቀ ነበር። ሚሚ፣ ታላቅ ወንድምሽ እኮ ምሳቃውን ረስቶ ትምህርት ቤት ሄደ። ወይ የእሱ ነገር እንዴት ረሳው? ትምህርት ቤት ረፈደብኝ ብሎ የወጣው ተቻኩሎ ነው። ታዲያ ለአባዬ ንገሪዋ፣ በመኪና ወስዶ ያድርስለት። አባትሽ እኮ በጣም busy ነው፣ ስራ የሄደው በጠዋት ነው። ማሚ ምን ይሻላል ታዲያ? ሚሚዬ የኔ ቆንጆ፣ አንድ አፍታ ሮጥ ብለሽ ለወንድምሽ ምሳቃውን ሰተሽው ነይ። እሺ እማዬ፣ አሁን ልሄድ በቃ። ወይኔ ጉዴ ፈላ! እንዴት ያስፈራል ሲያዩት።
ምን አልሽ? ስለ እኔ እያወራሽ ነው?
አረ አይደለም።
ወዴት እየሄድሽ ነው ብቻሽን በዚህ ሰዓት?
ለወንድሜ ምሳቃውን ላደርስለት ወደ ትምህርት ቤት እየሄድኩ ነው።
ምሳቃውን ለእኔ ስጭኝ፣ እኔ በጣም እርቦኛል።
አልሰጥም፣ የወንድሜ ነው።
ማን እንደሆንኩ ያወቅኩሽ አልመሰለኝም። ለመሆኑ ማን እንደሆንኩ ታውቂያለሽ?
አይ አላውቅም። ሲያዩህ ግን ታስፈራለህ።
አያ ድብልብሌ ማለት እኔ ነኝ። ምሳቃውን ስጭኝ፣ ካልበላሁ አንቺን ነው ምበላሽ።
አረንካ ይኸው ውሰደው።
ደግሞ ስለ እኔ ለማንም እንዳትናገሪ፣ ብትናገሪ ግን መጥቼ በላሻለሁ።
ወይኔ ሲያናድ፣ ምሳቄን ቤት ረስቼዋለሁ። ሌላ ጊዜ እንኳን ሚሚ ታመጣልኝ ነበር። ዛሬ ግን እሷም ቀረች። እኔ ደግሞ በጣም ራበኝ። ስለዚህ ፓስቴ ልግዛና ምሳዬን ልብላ። ሚሚ፣ ለምንድን ነው ምሳዬን ያላመጣሽልኝ?
ወይ ወንድሜ አትቆጣ በናትህ። ይዤልህ እየመጣው ሳለ መንገድ ላይ በድንገት አያ ድብልብሌ አግኝቶ ወሰደብኝ። አያ ድብልብሌ? እሱ ደግሞ ማን ነው? ወይ ባያችሁት ምን ብዬ ልንገራችሁ? ስታዩት ገና ያስፈራል። ድብልብል እኮ ነው። በዛ ላይ ደግሞ እጅም እግርም የለውም።
አዎ፣ ልጆች ስለሱ ሲያወሩ ሰምቻለሁ። በጣም ያስፈራል።
እንደዚህ ልጆችን ሁላ የሚያስፈራራ ከሆነ የሆነ ነገር ማድረግ አለብኝ።
ልጆችን ይመታቸዋል፣ ይገርፋቸዋል፣ ምሳቃቸውን ይቀማቸዋል። ማያደርገው ነገር የለም። እኔ እንኳን አይቼው አላቅም፣ ሲወራ ነው የምሰማው።
ወይ ባያችሁት ክብ የሎሊፖፕ ከረሜላ ይመስላል። ያው የከረሜላው መያዣ ቢነሳ ማለት ነው። ደግሞ እኮ የሚገርመው እጅም እግርም የለውም። እንዲሁ ዝም ብሎ ድብልብል ነው። አባታችሁ ከስራ ሲመጣ ለእሱ ነግረውና ትምህርት ቤት ሄደን ጉዳዩን እናጣራለን። ሚሚ ይህንን ለእናትና ለወንድሟ ስትነግራቸው አያ ድብልብሌ ተደብቆ እየሰማ ነበር።
ሚሚ፣ ያልሽውን ሰምቻለሁ። ይህን ደረጃ ወጥቼ ስጨርስ እበላሻለሁ። መጣሁልሽ።
አያ ድብልብሌ ብለሽ ያልሽው፣ እጅ የለው እግር የለው ብለሽ ያልሽው፣ የአባትሽ ፎቅ ሶስት ቀረኝ። አያ ድብልብሌ ብለሽ ያልሽው፣ እጅ የለው እግር የለው ብለሽ ያልሽው፣ የአባትሽ ፎቅ ሁለት ቀረኝ። አያ ድብልብሌ ብለሽ ያልሽው፣ እጅ የለው እግር የለው ብለሽ ያልሽው፣ የአባትሽ ፎቅ አንድ ቀረኝ።
አያ ድብልብሌ፣ ከዚያ አትሄድም? ሁለተኛ ልጄ እንዳታስቸግር። እንደውም አንድ የሰፈሩን ልጅ እያስፈራራ እንደሆነ ብሰማ ቀጥቅጬ አባርሃለሁ።
ከዛ ጊዜ ጀምሮ አያ ድብልብሌ በጫካ ውስጥ ብቻውን ይኖር ጀመር። ከዛን ቀን በኋላ ማንም ሰው አይቶት አያውቅም።
ቪዲዮን ከወደዳችሁት subscribe አድርጉ።
አያ ድብልብሌ እስካሁን እዚህ ነህ? በዱላ ሳልልህ ሂድ። ቪዲዮን ከወደዳችሁት subscribe ማድረግ እንዳትረሱ።